ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና ኢየሱሴ። አቴና ሲካልታል ቫራባሺዳ ሀታካ ባሃቴላባ። ምን አይነት ጌታ ነህ ኢየሱስ! ወደድኩህ፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ ወደድኩህ እንደገና፣ እንደገና ወደድኩህ እንደገና። ስም ይባረክ ኢየሱስ፣ ስም ከፍ ይበል ኢየሱስ። ድንቅ አምላክ ነህ አንተ እግዚአብሔር። ስም ይባረክ፣ ስም ይባረክ፣ ስም ይባረክ። ተመችቶኝ ነው አባትነት ዘላለም በላይ ንገስብኝ ምል። ተመችቶኝ ነው አፍቃሪነት ዘላለም በቤቴ ንገስብኝ ምል። አዛኝ ባትሆን፣ ፍቅር ባትሆን፣ አምላኬ ባትሆን፣ ጌታዬ ባትሆን፣ ባትሸክመኝ፣ በፍቅር ባትይዘኝ፣ ፈቅደ ባትምር፣ መክረ ባትመልሰኝ፣ በፍቅር ባትይዘኝ፣ ፈቅደ ባትምረኝ፣ ምክር ባይመልሰኝ ምን ይሆን ነበረ ዕጣዬ? ስለ ምሕረት ተመስገን። አዎ ምን ይሆን ነበረ? ምን ይሆን ነበረ ዕጣዬ? ስለ ምሕረት ምን ይሆን ነበረ? ምን ይሆን ነበረ ዕጣዬ? ስም ይባረክ ኢየሱስ። እልልታችሁ ጭብጨባችሁ ለጌታ። አቅሜ ሆንክልኝ ተባረክ፣ ዘውዴ መድመቂያዬ ተባረክ፣ ቅድስናዬ ነህ ተባረክ፣ አብ ፊት መታያዬ ተባረክ፣ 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 ተባረክ። ክብር ይሁንልህ ኢየሱስ።
እውነት ምንድን ነች? እግዚአብሔር የተመሰገነ ይሁን። እውነት ማለት እግዚአብሔር ስለ ሰው ልጆች የሚያውቀው እውቀት ነው። ስለ እናንተ እግዚአብሔር ቢጠየቅ የሚናገረውን ነገር እሱን እውነት ብለን እንጠራለን። What do you think ስለ አንቺ ስለ አንተ ቢጠየቅ እግዚአብሔር የሚያውቀው እውቀት ምን ይመስላችኋል? Do you think እናንተ ስለ ራሳችሁ የምታውቁትን አይነት እውቀት እግዚአብሔር የሚያውቅ? You have no idea how great you are. You have no idea how beautiful you are. How precious. How wonderful. በጣም ይገርማል። እግዚአብሔር ሰው በተመለከተ የሚያውቀውን እውቀት እውነት ብለን እንጠራለን። ያችን እውቀት አልሸሸጋትም። ሰው በመልኬና እንደ ምሳሌ ይሁን፣ የእውቀት መለኪያ የእግዚአብሔር መልክና አምሳል ነው። ስለዚህ በአዳምና ሔዋን cheap ተሽጣ፣ እውቀት ተረግጣ፣ እውነት ጠፍታ፣ ተድበስብሳ፣ distorted ሆና ከብዙ ሺህ ዓመት በኋላ አንድ ሰው እውነትን discover አላደረገም፣ reveal ነው ያደረገው። እግዚአብሔር የተመሰገነ ይሁን። ድንገት ወደዚህ ዓለም የመጣው ይህ ሰው እኔ እውነት ነኝ አለ። አሜን። Yes፣ ይህ ሰው ምንድን ነው? እኔ እውነት ነኝ አለ። ጌታ የተመሰገነ ይሁን። እውነትን እንዴት ትገልጧታላችሁ? የሚገርም ነገር ነው። እኔ እውነት ነኝ አለ። ይህንን እውነት ግን ያላወቀው ይሁዳ በስንት ብር ነው የሸጠው? ኢየሱስ እኔ እውነት ነኝ ያለበት እውነት ዋጋው ምን ያህል ነው? የእግዚአብሔር ሕይወት ነው። እናንተን redeem ለማድረግ እግዚአብሔር የከፈለው እውነት ምን ያህል ታወጣለች? የራሱን ሕይወት ነው እግዚአብሔር risk ያደረገው። የእግዚአብሔር ቃል በተለያየ ስፍራ ከሚናገራቸው ኤፌሶን ምዕራፍ 4 ላይ ሁላችሁም የምታውቁት ክፍል ነው። ስንቶቻችሁ ኤፌሶን ምዕራፍ 4ን አንብባችኋል? ከቁጥር 20 ጀምሬ ላንብብ። እናንተ ግን ክርስቶስን እንደዚህ አልተማራችሁም። እንዴት ነው ታዲያ የተማራችሁት? በእርግጥ ሰምታችኋልና። አሜን በሉ እስቲ። እስቲ ሰምቻለሁ በሉ። በእርግጥ ሰምታችኋልና። አዎ ሰምቻለሁ በሉ። እውነትም በኢየሱስ እንዳለ በእርሱ ተምራችኋል። እውነት በማን ነው ያለው? በዚህ ሰው እውነት አለ። ምን አለፋችሁ? እንደ ማንኛውም ልጅ ተወልዶ ባደገበት ቤት እስከ 30ኛው ዓመቱ ድረስ አንድ ሰው አያውቀውም ነበር። ምናልባት እናቱ ታውቀዋለች ትሉኝ ይሆናል። እናቱ ማርያም የምታውቀው ተአምረኛ ልጅ እንደወለደች፣ ያለ አባት የተወለደ ከመሆኑ ውጪ፣ ከዛ ባሻገር በተለያዩ ነቢያት ስለዚህ ልጅ ታላቅነት የተነገራት፣ ከዚያ ቢያልፍ በሱ ምክንያት ደግሞ ሐዘን ልቧ እንደሚሰነጥቅ፣ ይሄንን ከማወቅ ውጪ ስለዚህ ሰው ስለወለደችው፣ አምጣ የወለደችው ሰው ማን እንደሆነ ምንም የምታውቀው ነገር የለም። ወንድሞቹማ ጨርሶ ነው አያምኑበትም ነበረ። የሰፈሩ ሰው የሚያውቀው ጸራቢ መሆኑንና የጸራቢው ልጅ መሆኑን የሚያውቁት እንዲያውም ከማንም በላይ እናቱ ነች አይደል? በመልአኩ ከተነገራት ውጪ እሱ ማን እንደሆነ detail ያወቀችው ሞቶ ከተነሳ በኋላ ነው። ወንድሞቹም በእሱ ያመኑት ያኔ ነው። ግን ስሙ፣ እግዚአብሔር ነው ሰውሮ ያሳደገው። Purposely ነው እግዚአብሔር እንደዛ ያደረገው። እንዲህ ነው የሚለው፣ እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችኋልና እውነትም በኢየሱስ ክርስቶስ እንዳለ በእርሱ ተምራችኋል። ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። አስተሳሰባችሁን ለውጡ ማለት ነው። በአእምሯችሁ መታደስ ታደሱ፣ ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ይህ አዲሱ ሰው በእውነት በእውነተኛ ቅድስናና ጽድቅ የተፈጠረውን፣ እውነትን ለማወቅ የሚታደሰውን አዲሱን ሰው ልበሱ። በሌላ ቋንቋ በዚህ እውነት በእውነት እውቀት ተሞሉ ማለት ነው። ብዙ የውሸት እውቀት ውጭ አለ። የውሸት እውቀት የጀመረው በአዳምና ሔዋን ውድቀት ዘፍጥረት ምዕራፍ 3 ላይ ነው የጀመረው። በዘፍጥረት ምዕራፍ 3 ለመጀመሪያ ጊዜ የውሸት አባት ሰይጣን መጥቶ ከአዳምና ከሔዋን ጋር ተነጋገረ። ሔዋን አወራች፣ discuss አረገች፣ debate አረገች። Finally open up፣ ራሷን ልቧን ከፈተችለት። በከፈተችለት ትንሽ የውሸት እውቀት drop አደረገ። ትንሿ የውሸት እውቀት ብዙን እውነት አበላሸባት። የእግዚአብሔር ቃል ይህንን ነው የሚነግረን። እውነት ማለት እግዚአብሔር ስለኛ የሚያውቀው እውቀት ነው። ውሸት ማለት እግዚአብሔር ስለኛ ከሚያውቀው እውቀት ውጪ በሌላ እውቀት ራስን ማወቅ ነው። አዳምና ሔዋን ከውድቀታቸው በፊት የሚያውቁት የእግዚአብሔርን እውቀት ብቻ ነበር። ስለ ራሳቸው ቢጠየቁ የሚያውቁት እግዚአብሔር ስለ ሰው የሚያውቀውን እውቀት ብቻ ነው የሚያውቁት። እግዚአብሔር ስለ ሰው ያወቀው ምንድን ነው? ሰው በመልካችን እንደ ምሳሌያችን ልክ እንደኔ ይሁኑ የሚል ነበረ። በዚህ ክቡር እውቀት ውስጥ ነበሩ። ከውድቀታቸው በፊት ላለማመን፣ ለምሳሌ ለውድቀት ቋንቋ፣ በዚህ ዓለም ላይ ላለ የትኛውም wrong እውቀት 100% blind ነበሩ።
ከውድቀት በፊት አዳምና ሔዋን ለውድቀት ቋንቋ፣ ለወደቀው ዓለም በአጠቃላይ አልችልም ለማለት፣ እታመማለሁ፣ እንደዚህ ቢደርስብኝስ፣ ይሄ ቢያገኘኝስ፣ ባጣስ፣ ብታመምስ፣ እከሌን ባጣስ ለሚለው ነገር የትኛውም ለስጋ ስራ 100% they were blind። ለእግዚአብሔር ነገር 100% አይናቸው 20/20። ወደ ኢየሱስ ላምጣችሁ። ለዚህ ዓለም ቋንቋም ውድቀት አልችልም፣ እንዴት አደርጋለሁ እንዲህ ለሚለው ቋንቋ ኢየሱስ ክርስቶስ 100% blind ነበረ። ለእግዚአብሔር እውቀት ኢየሱስ ክርስቶስ 100% አይኖቹ የተከፈቱ ነበረ። በውሃ ላይ መራመድ እንደማይቻል ኢየሱስ ክርስቶስ አያውቅም። ጌታ ኢየሱስ ክርስቶስ የሚያውቀው በውሃ ላይ መራመድ መቻሉን ነው የሚያውቀው። መራመድ እንደማይቻል አያውቅም። ለዚያ ነው ባለማመናቸው ተደነቀ። ምን የሚያስደንቅ ነገር መጣ? ዓለም ሁሉ እኮ አያምንም። ይህ ሰው የሚያውቀው እውቀት ለሚያምን ሁሉ ይቻለዋል የሚለውን ነው የሚያውቀው። አዳምና ሔዋን ከውድቀታቸው በፊት exactly እንደዚህ ነበሩ። ግልጽ ነው። ለመጀመሪያ ጊዜ ውሸት ይህን ዓለም enter ያደረገው የውሸት አባት ከሰይጣን ከሔዋን ጋር አውርቶ የእሱን የነገራትን information ወስዳ የራሷ ባደረገችበት ጊዜ፣ በሌላ ቋንቋ ከእግዚአብሔር እውቀት ከእውነት source ሳይሆን ከሌላ source የመጣ information ወስዳ የራሷ ስታደርግ ከእውነት ጎድላ ውሸት ውስጥ ተገኘች። ከዛን ቀን ጀምሮ፣ እውነትን ከሸጧት ቀን ጀምሮ እስከ ኢየሱስ ክርስቶስ መምጣት፣ እውነትን መልሶ የገዛ ኢየሱስ ክርስቶስ ይባላል። እስከዛች ቀን ድረስ የሰው ልጅ የኖረው በውሸት ውስጥ ነበር እየኖረው። ግልጽ ነው። ውሸት ምንድን ነው? እግዚአብሔር ስላንተ ከሚያውቀው ውጭ ሌላ እውቀት ማወቅ ነው። What do you know about yourself? What do you think አዳምና ሔዋን ከዛ በኋላ የሚያውቁት እውቀት እያንዳንዲቷ ነገር የስጋ እውቀት ብቻ ነበር የሚያውቁት። ከሊት ቆንጆ ነች፣ ከሊት አስቀያሚ ነች። እንዲህ አይነት እውቀት ከየት ነው የመጣው? ማን ነገረ? በዚህ በኩል መንገድ የለም፣ መሄድ አልችልም። በዚህ በኩል ባህር ነው፣ መሻገር አልችልም። ይሄንን እችላለሁ፣ ይሄን አልችልም። ይሄንን በምን አወቃችሁ? የሰው ልጅ በውሸት ውስጥ ለብዙ ሺህ ዓመታት ኖረ። እዚህ ጋር ብዙ ጊዜ ማጥፋት አልፈልግም። ኢየሱስ ክርስቶስ መጣ። የመጣው ኢየሱስ ክርስቶስ ዋጋ የከፈለው እውነትን መልሶ redeem ለማድረግ ነው። ለምን መጣ? ኢየሱስስ ማን ነው? ኢየሱስ እኔ እውነት ነኝ አለ። ይህ እውነት የሆነው ኢየሱስ፣ እኔ ስለ እውነተኛ ሰው ከጠየቃችሁኝ እውነት የሆነውን ኢየሱስ ክርስቶስን መናገር እችላለሁ። ኢየሱስንና እውነትን ለይቶ ማየት አይቻልም። እውነትም በኢየሱስ ክርስቶስ እንዳለ አውቃችኋል፣ በእርሱም ተምራችኋል ተብሎ ተጽፏል። አንድ ቀን ወደ ሞት እየሄደ እያለ ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ ጲላጦስን እንደዚህ አለው። ላልጠበቀ ጥያቄ መለሰለት። ስለ እውነት ልመሰክር ከሰማይ ወረድኩ፣ ስለዚህም ተወልጃለሁ አለው። ይህን የነገረው ይህን ከባድ ቋንቋ የተጠቀመው መቼም ለእኛ ጭምር እንደሚደርሰንና እኛም ለወደፊት እንደምንሰብከው ስለሚያውቅ እንጂ ጲላጦስ ቁም ነገረኛ ሰው ስለሆነ አይደለም፣ የሚረባ ሰው አይደለም። ለምን እንደዛ እንዳልኩ ልንገራችሁ። መንፈስ ቅዱስ chance ሰጥቶት ነበር። ሚስቱ ህልም አይታ መጥታ ተጠንቀቅ ብላው ነበር። አልተጠቀመበትም። So selfish። ከደሙ ንጹህ መሆን የሚችልበትን፣ እግዚአብሔር እኮ የማንም ባለዕዳ አይደለም። ተጠንቀቅ ብላው ነበረ። ለእነሱ ለማስደሰት ሲል ከመንፈስ ቅዱስ ድምፅ ይልቅ የራሱን መንገድ ነው የመረጠው። Guess what? በመጽሐፍ ቅዱስ ላይ የለም። Church history ላይ ስናነብ ጲላጦስ ምንም አልቆየም። ሮማዊ ነው። በድንጋይ ቤተ መንግስቱን ደብድቦ ነው ከስልጣን ያባረሩት። ከዛም አልተጠቀመም። ለዚህ ሰው ኢየሱስ ክርስቶስ ከአቅሙ በላይ የሆነ ነገር ነገረው። ስለ እውነት ልመሰክር ተወለድኩ አለው። ያውም ደግሞ አንተ ንጉሥ ነህ ወይ ለሚለው ጥያቄ የማይገናኝ መልስ ነው የሰጠው። ንጉሥ ነህ ወይ ለሚለው ጥያቄ ነኝ ወይም አይደለም ነበር መመለስ ያለበት። አንተ የአይሁድ ንጉሥ ነህ ወይ ብሎ የልቡን concern ሲጠይቀው እኔ ስለ እውነት ልመሰክር ከሰማይ ወረድኩ አለው። ስለዛም ተወለድኩ አለው። ጲላጦስ በጣም ንግግሩ ግራ ስለገባው እውነት ምንድን ነው ብሎ ጠየቀው። እንዲህ የተጋነነ ነገር የምትነግረኝ ነገር what is that? ኢየሱስ አየውና ጲላጦስ የረባ ሰው አይደለም ብያችኋለሁ። Don't worry አልነገረውም። ከእውነት የሆነ ይሰማናል አለ። አንተ አትሰማም። እነ ኃይሉ ዮሐንስ ከ2000 ዓመት በኋላ ተወልዶ ይሰሙኛል ነው። እኔ ሰምቼዋለሁ።
I don't know about you. ጌታ ይመስገን። ለምን እንደዚህ አለው ታዲያ? እውነት ምንድን ነው ብሎ ቢጠይቀው አልነገረውም። ከእውነት የሆነ ይሰማናል አለው። Say yes. እግዚአብሔር የተመሰገነ ይሁን። ስለዚህ እንደ ጲላጦስ እውነት ምንድን ነው ብሎ ለሚጠይቅ እውነት ማለት በአጭር ቋንቋ እግዚአብሔር ስለ እናንተ የሚያውቀው እውቀት ነው። ስለ እናንተ የሚያውቃት እውቀት ታዲያ ምንድን ነች? My friend፣ የሰው ልጅ የእግዚአብሔር ልጅ ነው ማለት ነው። የሰው ልጅ የእግዚአብሔር መልክና አምሳል ነው ማለት ነው። That truth was mirrored. Jesus purchased the truth. ኢየሱስ ክርስቶስ ዋጋ ከፍሎ ፈልጎ ገዝቷታል። የገዛት በብርና በወርቅ አይደለም። እንደዛ በ apple የተሸጠች፣ እንደዛ በምስር ወጥ የተሸጠች፣ እንደዛ so cheap በ30 ብር የተሸጠ፣ ከምንም ያልቆጠሯት፣ በ ignorance አሽቀንጥሮ የጣሏት፣ somebody paid it, paid for it. የሚመጥናትን የህይወት ዋጋ ከፍሎ፣ equal value ይለዋል የግሪክ ትርጉም። With the equal value system he paid the complete price. የተከፈለው የእግዚአብሔር ልጅ ህይወት ነው። ከህይወትም እንደ ንጹህ የመስዋዕት በግ ነውር አልባ የሆነ የጌታችን የኢየሱስ ክርስቶስ ውድ ህይወት በእያንዳንዳችሁ ምትክ ተከፍሎበታል። ስለዚህ አንተ የምትመዝነው የተከፈለብህን ያህል ነው ማለት ነው። Say yes. ምናልባት የሃይማኖቱ ዓለም የሚያስተምራችሁ ግፋ ቢል ምን እንደሆነ ታውቃላችሁ? እግዚአብሔርን አትመስልም። አብዲ ሲነግረኝ ባለፈው the famous sermon በዚህ ዘመን ምን እንደሆነ ታውቃለህ አለኝ። ታዋቂ ስብከት፣ ሰው እንዲጮህልህ ከፈለክ፣ የማያስነቅፍህ፣ በየቤተ ክርስቲያናቱ እንድትጋበዝ ከፈለክ እግዚአብሔርን አትመስልም የሚለው ታዋቂ ስብከት ነው ብሎኛል። እውነት አይደለም? እኔ ከሰዎች ጋር እጣላ ነበር። እግዚአብሔርን አትመስልም፣ አንተ ተራ ሰው ነህ፣ አርፈህ ተቀመጥ፣ but God ብዬ ብሰብክ I am not gonna say that. But God, no. እግዚአብሔር ብቻዬን ልክበር አላለም። ከልጆቼ ከቤተሰቤ ጋር ልክበር ነው ያለው። ወደ ክብሩ የጠራችሁ ተብሎ ተጽፏል እንጂ አንተማ እዛው ቁጭ በል አላለም። በቀኙ ሲያስቀምጠን ትንሽዬ ዝቅ በል፣ እኩል እንድትሆን ትፈልጋለህ እንዴ አላለም። በቀኙ ሲያስቀምጠው አብሮ አስቀመጠን የሚል እውነት ነው ያነበብኩት። ክብር ለእግዚአብሔር ይሁን። ሲቀበልህ በልጁ አምሳል ነው የተቀበለ። የተከፈለብህ ክፍያ ምናልባት ፍቅሩን ለመግለጥ ከባድ ዋጋ ከፈለ ብላችሁ የምታስቡ ሰዎች ተሳስታችኋል። የሚመጥናችሁ የሚመጥንህን ክፍያ ነው የከፈለው። አንተም ብትመዘን የምትመዘነው የምታወጣው የዛ የተከፈለብህ የዛ ሰው ህይወት ያህል ነው። የሰው ልጅ ጠፋ፣ የተከፈለው የሰው ልጅ ነው። ስለዚህ ምን ያህል ከባድ እንደሆናችሁ እንድታስቡ ፈልጌ ነው። ተራ ሰው እንዳይደለ ልነግርህ ፈልጌ ነው። ዝም ብዬ በብርና በወርቅ ላባብላችሁ አልፈልግም። ብርና ወርቅን ስብከት መቼ ያመጣል? ድሮስ ጠንክሮ መስራት ነው የሚያመጣው። ያ ከመድረክ እኮ ስለ ብርና ወርቅ አይሰበክም፣ እውነት ነው የሚሰበከው። ከመድረክ እኮ material አይሰበክም። ከእግዚአብሔር መድረክ ታውቃላችሁ ይሄንን። ከእግዚአብሔር መድረክ ብርና ወርቅ አይሰበክም። ከእግዚአብሔር መድረክ ሌላው ቀርቶ እነ healing አይሰበኩም። በእምነት እንድትመላለስ ነው መሰበክ ያለበት። ክብር ለእግዚአብሔር ይሁን። በእውነት እንድትመላለሱ ነው መሰበክ ያለበት። እውነትም በክርስቶስ እንዳለ አውቃችኋል፣ ደግሞም ተምራችኋል ተብሎ ተጽፏል። እስቲ ተምሬያለሁ በሉ። ኢየሱስ ጌታ ነው። ከባድ ርዕስ እንደመረጥኩ አውቃለሁ። ትንሽ ደቂቃ ከኔ ጋር መቆየት ትችላላችሁ። ብዙ አላቆያችሁም። እግዚአብሔር የተመሰገነ ይሁን። Alright. ጌታችን ኢየሱስ ክርስቶስ ከጲላጦስ ጋር ሲነጋገር ስለዛ ወረድኩ ብሎ በደፈናው ቃል ሲናገር፣ ስለዛም ተወለድኩ ብሎ ድንቅ ንግግር ሲናገር እውነት ምንድን ነው የሚለው በጣም detail ልቡን ነክቶት የጠየቀው ይመስለኛል። እንዲያጋነ የምትነግረኝ topic ምንድን ነው ነው እያለ ያለው። እኔና እናንተም ይህንኑ ጥያቄ መጠየቅ አለብን። በእርግጥ እውነት ምንድን ነው? እውነት ስለ ኢየሱስም እንዳይመስላችሁ። እውነት የተገለጠው በማን በኩል ነው? በኢየሱስ ክርስቶስ በኩል ነው። እውነትም በእርሱ እንዳለ በእርሱ ተምራችኋል ተብሏል አይደል? በክርስቶስ፣ okay። ነገር ግን ስለ ኢየሱስ ይነገር እንጂ whatever ኢየሱስ ክርስቶስ የሆነውን፣ ስለ ኢየሱስ ክርስቶስ የተባለውን እያንዳንዲቷን ነገር፣ እውነት ስለ ኢየሱስ የምትናገረው፣ እንደ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ የተነገረው ሁሉ put yourself in his shoes፣ በእርሱ ጫማ ውስጥ ራሳችሁን አስገቡ።
ኢየሱስ ክርስቶስ አለ ከተናገራቸው ቃላቶች ውስጥ ዋና ዋና ቃላቶቹ ልንገራችሁ። ጌታ ኢየሱስ አለ እኔ አባቴን አውቀዋለሁ አለ። ስንቶቻችሁ አባታችሁን ታውቁታላችሁ? ለመሆኑ አብ ይታወቃል እንዴ? ማንም በማይቀርበው ብርሃን ተቀምጦ ይኖራል የሚለውን ጥቅስ ነው ዘለው የሚጠቅሱላችሁ። ያ ቃል ትርጉሙ ሌላ ጉዳይ ነው። እግዚአብሔር በእግዚአብሔርነቱ ማንም ሊቀርበው በማይችል ብርሃን ተቀምጦ ይኖራል። ስጋ ለባሽ አይቶት በሕይወት አይኖርም። ነገር ግን ልጁን በገለጠ ጊዜ በእርሱ ራሱን ገልጧልና ልጁን ያየ አባቱን አይቷል። ከእንግዲህ አይታችሁትማል አለ ኢየሱስ ክርስቶስ አብን። እንዴት አብን አሳየኝ ትላለህ? እስከ ዛሬ እኔን አታቀኝም ወይ? What፣ አንተ አብ ነህ እንዴ? ነገር ግን የአብ ነጸብራቅ የሆነው ኢየሱስ አባቱን መግለጥ በሚችልበት አይነት መልኩ እኔን ካወቃችሁ የላከኝን አብን አውቃችኋል፣ ምክንያቱም እኔና አብ አንድ ነን አለ። ምን አይነት አንድነት የተናገረው? እስከ ዛሬ ከሰበኩት ስብከት፣ ካስተማርኩት ትምህርት፣ ከገባኝ መረዳት የእውነት እውቀት ምንድን ነው ካላችሁ ከአባቴ ጋር አንድ መሆኔ ነው። እንኳን ከአባቴ ጋር ባልና ሚስት አንድ ይሆናሉ ተብሎ ተጽፏል። አይደለም እንዴ? እንደ ቤተ ክርስቲያን የሄብሮን ቤተ ክርስቲያን ለምሳሌ ስንት ነች? ሄብሮን ቤተ ክርስቲያኖች ይባላል እንዴ? ተዉት ሄብሮንን። ቤተ ክርስቲያን በአጠቃላይ ኢየሱስ ሞቶ ከተነሳበት ሰዓት ጀምሮ ለወደፊትም እስኪመጣ ድረስ ቤተ ክርስቲያን ስንት ነች? አንድ። አንዲት ቤተ ክርስቲያን ተብሎ ተጽፏል። አንዲት የተባለው maybe billions of billions ካሁን በኋላ ካለ ከሚወለዱት እስከ ዛሬ ከነበሩትም ጋር ይሄ ሁሉ ሕዝብ እንዴት እንደ አንድ ሊጠራ ቻለ? እግዚአብሔርም በዓለም ላይ የሚያውቀው አንድ ሰው ነው የሚያውቀው። እርሱንም በክርስቶስ ነው የሚያውቀው። ከክርስቶስ ውጭ ያሉ ሰዎች አይታወቁም ወይ? ቢታወቁ የሚታወቁበት እውቀት እነዚህ ሰዎች ውሸትን የመረጡ፣ በውሸት ውስጥ መኖርን የመረጡ ሰዎች ናቸው። ስለዚህ ተመልከቱ፣ ውሸታሞች ናቸው ማለት ነው። Okay, alright። ትንሽ ደቂቃ የጠየቅኳችሁ በዋናነት ለምንድን ነው? የእውነትንና የውሸትን ኑሮ እስቲ ትንሽ ልናገር። እስካሁን እውነት ምንድን ነው፣ ውሸት ምንድን ነው የሚለውን ነገር ትንሽ ለመግለጥ ሞክሬያለሁ። የእግዚአብሔር ቃል ሲናገር እዛው ኤፌሶን ላይ፣ ክፍሉን አላነበው፣ በቃሌ ልንገራችሁ። ኤፌሶን ምዕራፍ 4 ላይ ውሸትን አውልቃችሁ ጥላችሁ ይላል። ውሸት የሚጠለቅና የሚወለቅ ነገር ነው። እውነትንም መጽሐፍ ቅዱስ ልበሱ ይላል። አንድ ቦታ ደግሞ ለብሳችኋል ይላል። እውነት ትለበሳለች እንደ መልካም ሸማ፣ ጽድቅም ይለበሳል አይደለም ወይ? ኢዮብ እንኳን በብሉይ ኪዳን ዘመን ጽድቅን አለ ምን አደረግኳት አለ? ለበስኳት አለ። እሷስ ምን አደረገችኝ? ለበሰችኝ አለ። እንዴት ደስ ይላል! ትንቢታዊ ቋንቋ እንጂ እውነት ኢዮብ ጽድቅን ለብሶ ጽድቅም ለብሳው አይደለም። ጽድቅስ የለበሰችው እኛን ነው። የወደፊቱን ትንቢታዊ ገጽታውን የተናገረው ጽድቅን ለበስኳት እሷም ለበሰችኝ። እንዴት ደስ የሚል ቋንቋ ነው። ስለዚህ እውነትና ውሸት ምን እንደሆነ ከገባን የእውነት ኑሮ አለ፣ የውሸት ኑሮ ደግሞ አለ ማለት ነው። የውሸት ኑሮ ምንድን ነው ካላችሁ በቀላሉ የውሸት ኑሮ ደግሞ ምንድን ነው የሚለውን አንጻራዊ ትርጉሙን ማየት ያስፈልጋል። ውሸቱን መቼ ወደዚህ ዓለም ገባ? ቅድም ተናግሬያለሁ። ለመጀመሪያ ጊዜ እንዴት ነጥብ ወደዚህ ዓለም እንደገባች፣ እሷ እየተባዛች ዓለም ሁሉ እንዴት ውሸታም እንደሆነ፣ ከዛ የተነሳ ስለ ሰው መጽሐፍ ቅዱስ በሚያሳዝን መልኩ ስለ እግዚአብሔር ሲናገር የብሉይ ኪዳን ቋንቋ ነው። እግዚአብሔር የዋሽ ዘንድ ምን አይደለም ነው የሚለው የሰው ልጅ። እኔ አሁን እግዚአብሔርን እዛ ጋር ጥያቄ ጠይቀዋለሁ፣ አልፈራም ለመጠየቅ። What do you mean ሰው ውሸታም ነው ወይ? እኔ ከላይ መሰልኩ እንዴ ይላሉ ሰዎች። ለምን በእንደዛ ነገር የሚታወቅ ሰው ካለ እንደ ከላይ መሰልኩ እንዴ ይላሉ። በጣም ውሸታም ሰው ካለ እንደ ከሌ ነኝ እንዴ? ይዋሽ ዘንድ የሰው ልጅ አይደለም ተብሏል። የሰው ልጅ ምንድን ነው? በዚህ ቃል መሰረት ውሸታም ነው ማለት ነው። እቺ ቋንቋ መቼ የተጀመረችው ሰው ጋር? እንዴት ሰው ውሸታም መባል ቻለ? በሚያሳዝን አይነት መልኩ ሰው ውሸታም እስከ መባልና የውሸት መገለጫ እስከ መሆን ድረስ ደርሷል። እውነት እናውራ ከተባለ ግን ሰው ውሸታም አይደለም ከጅማሬው። ውሸታምነትን ስለተላበሰ ነው በውሸት እስከ መገለጥ ራሱ ውሸት ማን ውሸት እስከ መባል ድረስ የደረሰው። ለዛ ነው ኢየሱስ ክርስቶስ እኔ እውነት ነኝ ያለው። ይህ ኢየሱስ ውስጡም እውነት ነው፣ የለበሰውም እውነት ነው። እውነተኛ ሰው ስለነበረ ቢጠየቅ የሚናገረው እውነትን ብቻ ነው። እውነትን ብቻ መናገር ማለት እኮ የት ነበርክ ዛሬ ሲባል እንደዚያ ቦታ ነበርኩ። ስም ማን ነው ሲባል ስም ለተለያየ security ጄምስ፣ ብሩስ ሆነ የሆነ ነገር። አንዳንድ ጊዜ ይሄ ዝም ብሎ መዋሸትና እውነት መናገር ይሄንን አይደለም። እርስ በርሳችሁ ይላል መጽሐፍ ቅዱስ እዛው ኤፌሶን ላይ እውነትን ተነጋገሩ። ወደ day to day መዋሸት እውነት መናገር ወደዛ እንዳታወርዱት። እሱም አይገባም መዋሸት አውቃለሁ። እንዲህ አይነት ውሸትና እውነት አይደለም የማወራው። እርስ በርሳችሁ እውነትን ተነጋገሩ የሚለው ቋንቋ ስለዚህ አይደለም። Identity ያችንን በተመለከተ ነው። Identity ያችን test ይደረጋል። Who are you ተብሎ በየቀኑ ደጃችን ይንኳኳል። ማነህ ለሚለው ጥያቄ የእውነት ምላሽ ያስፈልጋል። የእውነት መልስ መስጠት እስካልቻልን ጊዜ ድረስ ሁል ጊዜ compromise የተደረገ እውነት ባለበት ስፍራ ሰይጣን አለ። ውሸት ባለበት ሁል ጊዜ የውሸት አባት አለ። የሰይጣን መደበቂያ ሁል ጊዜ ውሸት ይባላል። እውነት ባለበት ሁል ጊዜ እግዚአብሔር አለ። እርስ በርሳችሁ እውነትን ተነጋገሩ፣ ውሸትን አውልቃችሁ ጥላችኋልና። የሚወለቅና የሚጣል ነው። Yes፣ እንደ ልብስ ለምን ጠራው? እውነት የሚወለቅ ስለሆነ ማነው? ውሸት የሚወለቅና የሚጣል ስለሆነ ነው። እውነትም የሚጠለቅ ስለሆነ ነው። ክብር ለእግዚአብሔር ይሁን። የእውነት ኑሮ ማለት ምን ማለት ነው? እግዚአብሔር ስለኛ በሚያውቀው እውቀት መኖር ማለት ነው። ኑሮ አብ ስላንተ ቢጠየቅ በሚያውቀው እውቀት ለመኖር መሞከር ወይም ደግሞ መወሰን እሱ እውነት ይባላል። እነዚህ ሰዎች እውነተኞች ናቸው። እግዚአብሔር ስለ እነሱ ከሚያውቀው እውቀት ባፈነገጠ እውቀት ውስጥ የሚገኙት ውሸታሞች ናቸው። ኑሮ ላይ ሲመጣ ደግሞ የውሸት ኑሮ የሚኖሩ ናቸው። ዳግም እንደተወለዱ የእግዚአብሔር ልጆች እኔና እናንተ ዛሬ እውነት ውስጥ ነው ያለነው። እውነት የሆነውን ኢየሱስን በማግኘት ወደ እውነተኝነት ወደ እውነት ካምፕ ገብተናል። ነገር ግን ኑሮ ላይ ሲመጣ ብዙዎቹ እውነተኞች ሆኖ ሳለ የሚኖሩት የውሸት ኑሮ ነው። የውሸት ኑሮ ማለት ከ identity ያችሁ ያፈነገጠ ወይም የጎደለ ማንነትን ተላብሶ መኖር ማለት ነው። አንተ ማን ነህ? እኔ እከሌ ነኝ ማለት ያስፈልጋል። እከሌ ነኝ ስንል እንደ ኢየሱስ ክርስቶስ እውነትን ብቻ ነው መናገር ያለብን። እውነት ምን ትላለች? እኔና አባቴ አንድ ነን አለ ኢየሱስ። እንደ እግዚአብሔር ልጅ እኔና አባቴ አንድ ነን የሚለውን እውነት በዛ ላይ ጸንቶ መቆም ያስፈልጋል። ይህ bill ኣችሁን ይከፍላል። እግዚአብሔር የተመሰገነ ይሁን። በመከራ ቀን ያቆማል። በችግር ጊዜ ከችግር ያወጣል። በእውነት ለመቆም መወሰን ያስፈልጋል። ኢየሱስ ስለ ሰይጣን ሲናገር እሱ በእውነት አልቆመም ይላል። አዳምና ሔዋንም በእውነት አልቆሙም፣ ነገር ግን ውሸትን መረጡ። ጌታ ኢየሱስ ግን እውነትን ይዞ መጣ። በእውነት ውስጥ ተገለጠ፣ በእውነት ውስጥ ኖረ፣ ስለ እውነትም ሞተ። ነገር ግን ሞቶ አልቀረም፣ ተነሳ። እኔና እናንተ በእሱ በማመናችን ዛሬ ወደ እውነት ካምፕ ገብተናል። እግዚአብሔር ይመስገን። ነገር ግን መግባት ሌላ ነው፣ መኖር ሌላ ጉዳይ ነው። በመንፈሳችን ገብተናል፣ በነፍሳችን ግን ላንገባ እንችላለን። የመንፈስ መዳን ኢየሱስ አድኖናል። የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው ተብሎ ተጽፏል። በነፍሳችን ግን የምንለማመደው ምን ያህል እውነት እንናገራለን፣ የእውቀታችንን ያህል ነው የምናወራው። ስለዚህ ህይወትህ ምን ያህል ነው፣ life ህ ምን ይመስላል ቢባል ሰው የሚያውቀውን ያህል ብቻ ነው ማለት ነው። የምናውቀው የእውነት እውቀት እሱ ማንነታችንን ይወስነናል። ስለዚህ ስለ ራስህ ምን ታውቃለህ? ስለ ወንድሞችስ ምን የገባህ ነገር አለ? የገባህ ነገር ወይም ደግሞ እኔ ብለህ የምታወራው በእውነት እውቀት ራስን ካላወቅ it's dangerous። Are you with me? በእውነት እንኑር፣ በእውነት ጸንተን እንቁም። የመረጥኩት topic ትልቅ topic ነው። ሰዓታችሁ ስላለቀ እዚህ ጋር ከዚህ ማለፍ አልፈልግም።
ይገባሃል ኢየሱስ። አፌን በሳቅ ሞላው፣ አንደበቴን በምስጋና፣ ዓይኖቼንም ከእንባ ከለከለ። መድኃኒቴ ታድጎኛል፣ እሱ በሕይወቴ እውን ሆኗል።
ቼንም ከእንባ ከለከለ፣ መድኃኒቴን ታድጎኛል እሱ በሕይወቴ። መላእክቱ ስለ እኔ ይታዘዛሉ፣ ሌትና ቀን በዙሪያ ይዞራሉ። እግሬን ለመናወጥ አይሰጥም፣ ይጠብቀኛል ለዘለዓለም። እግሬን ለመናወጥ አይሰጥም፣ ይጠብቀኛል። የታል ጭብጨባችሁ ለጌታ? አሃ ለሚመኩበት አሃ ጋሻ ይሆናል። አሃ ተስፋ ላደረጉት አሃ መች ያሳፍራል። አሃ ለሚመኩበት አሃ ጋሻ ይሆናል። አሃ